እኛ የምናውቀው የ NGO የሚባል የሌሎች ሀገር ሰዎች ማናውቃቸው ፈረንጆች ይህ ነገር ይጠቅማቸዋል፣ ይህ ነገር ያለማቸዋል፣ ይህ ነገር ወደ ልማት ይወስዳቸዋል በሚል እንትን ከማናውቃቸው ፈረንጆች ነበረ NGO ዎች እየመጡ ያሰለጥኑ ነበር። አሁን ግን በዋናነት ብዙ የመራዊ ልጆች ያላችሁ ታውቁታላችሁ። አቶ ማስተዋል እጅጉ አደመ የጻፈው መጽሐፍና ለእኛ አካባቢ ልማት ጠቃሚ ነው ብሎ በጻፈው ይሄ የመጀመሪያ መጽሐፍ ነው። የሚወድቅ ውሃ የሚል ርዕስ ያለውና የመጀመሪያ እትሙ ነው። ይሄ አሁን እሱ እንዳለኝ ስድስተኛ እትሙን እያሳተመ ይመስለኛል። አምስተኛው አልቋል። አሁን ከክፍል አንድ ጀምረን እናንተ ጋር ስልጠና የምንጀምር ይሆናል። ይህም መጽሐፍ የመራዊ ልጆች እነ ዮሴፍ መስፍን፣ እነ ወንደሰን ከልካይ፣ እነ አቶ ምሬ እነ ሰለሞን ምሬ፣ እነዚህ ልጆች በውጭ ሀገር ሰዎች ከምንረዳ በእኛው ሀገር ሰው የእኛን ትምህርት ቤት የእኛን ሀገር እናለማለን ብለው ነው። ይህን ትምህርት ቤት ሲሰሩት እነሱ እንደሆኑ ያው ሁላችሁ ታውቁታላችሁ። ትምህርት ቤቱን ብቻ ሰርተን መቀመጥ የለብንም፣ በትምህርት ቤቱ ላይ ስራ መስራት አለብን በሚል ልክ እንደ NGO የእናንተን ወጪ ሸፍነው ዛሬ የመጀመሪያውን ስልጠና እናንተ ጋር የትውውቅ ስልጠና እንደማለት ነው። የትውውቅ ስልጠና ልክ እንደ ሌሎች ፕሮጀክቶች እናንተ ጋር ፕሮጀክቱ ጋር አብረን እንቀጥላለን። እነሱም ሌላ አጋዥ donor ኦችን ባገኙ ቁጥር ወደ ትምህርት ቤታችን እየመጡ እናንተን እያሰለጠኑ እያበቁ፣ እናንተ ደግሞ ወደ ትምህርት ቤቱ ተማሪዎች እየወሰዳችሁ፣ የትምህርት ቤቱ ተማሪዎች ደግሞ እንዳጠቃላይ ህብረተሰቡን እየቀየረ በዚሁ መንገድ እየተረዳዳና እየተደጋገፍን ትምህርት ቤታችንና አካባቢያችንን እናለማለን የሚል የጸና አቋም ይዘው እቺ መጽሐፍ አንዷ መጽሐፍ 400 ብር ነው የታተመችው። አማዞን የሚባል ድርጅት እዛው አሜሪካ ውስጥ ያለ በ400 ሂሳብ የታተመች መጽሐፍ ምን ያህል ለነገሩ ትኩረት እንደሰጡት እንድታውቁ ነው እንጂ ገንዘቡ ለነሱ ከብዷቸዋል አልከበዳቸውም አይደለም። ምን ያህል ለነገሩ ክብደት ሰጥተው እስካሁን ድረስ ከኔ ጋር መነጋገር የጀመርነው ትምህርት ቤቱ ከመመረቁ በፊት ነው። ትምህርት ቤቱ ከመመረቁ በፊት የመጀመሪያውን እትም በፖስታ ቤት ተልኮልኝ ባህር ዳር ነው የመጣሁት። ሁለተኛውን እትም ግን ማን የኔ ወርቅ የማስተዋል እጅጉ ባለቤት ናት። አባቷ ባለፈው በሞቱ ምክንያት ቤተልሔም ተቀይሮ ቤተልሔም ናት እዛው የመጣች፣ እሷ ናት በአባቷ ሞት ምክንያት ስትመጣ ሁለተኛውን እትም እዛው መጣ ሰጣኛለች። አለ እኔ ጋር ነው ያለ። በዛሬ ግን የምንወያየው በመጀመሪያው እትም ላይ ነው። አሁን የምናሳያችሁ ቪዲዮ አለ። ቪዲዮውን በቀጥታ ራሱ ማስተዋል የሚሰጠው lecture አለ። እሱን lecture እናያለን። ከዛ በፊት ግን ይህ መጽሐፍ ምንድን ነው? የሚወድቅ ውሃ፣ የሚወድቅ ውሃ ነው። አሁን ነገሩ detail ወስዳችሁ ካላያችሁት የሚወድቅ ውሃ ምንድን ነው በሚል ግራ ልንጋባ እንችላለን። የሚወድቅ ውሃ ሊቁ የሚባል አንድ ልጅ አለ እዚህ መጽሐፍ ላይ። ይህ መጽሐፍ ታነቡታላችሁ። የሚሰጥ exercise አለ። ያን exercise እየሰራን እንግባባለን። ለመግቢያ እንዲሆናችሁ ግን ሊቁ የሚባል አንድ ተማሪ አለ። እሱ የሚወድቅ ውሃ ያያል። ከሰማይ ውሃ ሲወድቅ ሕፃን ልጅ ነው። ይሄ ውሃ ከየት መጣ ነው ጥያቄ። ሀ ብሎ የሚነሳው እዚህ ላይ ነው ጥያቄ። ውሃው ከየት መጣ? ውሃውን ወስዶ ሰማይ ላይ ማን አስቀመጠው የሚል ጥያቄ ይጠይቃል። እንግዲህ ይሄ ውሃ ከሰማይ ሆኖ ተቀምጦ አይደለም። ውሃው ወደ ሰማይ እንዲሄድ ምን ያስፈልገዋል? መሬት ላይ ያለ ውሃ መትነን አለበት። መሬት ላይ ያለ ውሃ እንዲተን ደግሞ ምን ያስፈልጋል? አፈርና ውሃ ጥበቃ፣ ደንን ማልማት፣ አካባቢ መንከባከብ ወደሚሉት ሰፊ አጀንዳዎች ሄድና እኛም በተማሪዎቻችን ላይ ይህን ስራ አሁን ይመጣሉ እነሱ እንግዲህ ማስተዋል አሁን ከዚህ ቪዲዮ ቀረጻ በኋላ፣ ይህ ቪዲዮ ቀረጻ በነገራችን ላይ በትንሽ ካሜራ አይቀረጽም ተብሎ በትልቅ ካሜራ ነው እንድትቀረጽና እንዲላክ የተደረገ። ይህን ከወሰደ በኋላ ማስተዋል ራሱ የሚመጣበት አጋጣሚ ነው። ያን ጊዜ ደግሞ ሰፊ ማብራሪያ ይሰጣል። እኛ አሁን እሱ በሰጠን አቅጣጫ መሰረት ይህ የሚወድቅ ውሃ ከየት መጣ በሚል በሊቁ በህፃኑ ሊቁ አስተሳሰብ እቺ ውሃ የት ነው የመጣችው ብሎ እያሰበ ነው፣ እየተመራመረ ነው። የት መጣች እቺ ውሃ? እናንተ ደግሞ ስታስቡት ውሃውን ወደ ሰማይ ወስዶ የሰቀለው ሰው የለም። እንዴት ሊሰቀል ቻለ? እንዲሰቀል ምን ረዳው? ውሃው ላይ ተሰቅሎ እንዲወርድ ደግሞ ከኛ ምን ይጠበቃል? ተማሪዎቻችንስ ምን ሊያደርጉ ይጠበቃል? በተማሪዎቻችን ላይ ምን አይነት የስነ ልቦና ለውጥ ብናምጣ፣ ምን አይነት በአእምሯቸው ላይ ምን አይነት ነገር ብንቀርጽ የሚለውን ነገር በሰፊው ተወያይተን እናንተ ጋር ዛሬም ያው ማስተዋል በላከልን የወጪ መሸፈኛ ሳንቲም ሻይ እንትን ብለን እንለያያለን ማለት ነው። እና ይህን ያህል እንድታውቁ ትፈልጋለሁ። በረዳት አሰልጣኝነት የትምህርት ቤቱ ርዕሰ መምህር ያው detail ነገሩን ባያውቀው ከማስተዋል ጋር በነበረን ግንኙነት ርዕሰ መምህሩ ጋር ያው ቪዲዮ ካሜራውንም ያመጣ ነው አብረን ነው። አሁንም እሱ አንድ አጭር አስተያየት ይሰጥና እኛ ወደ ማስተዋል ወደ ላከው ወደ ቪዲዮ እንሄዳለን። ከቪዲዮ ግን ምን እንደተማራችሁ፣ ምን ለማለት እንደተፈለገ ሁለት ሶስት ቪዲዮ እናይና ከዛ በኋላ እንመጣለን። መጽሐፉን አድላችኋለሁ። መጽሐፉን እናነባለን፣ exercise እንሰራለን። ከዛ በኋላ ወደሚቀጥለው እንሄዳለን።
እሺ፣ አመሰግናለሁ። እንግዲህ እንደሰማችሁት ሰፋ ባለ መልኩ ገነት ያው ማለት ያለበትን ነገር ብሏል። ይሄ ስልጠና ያስፈለገበት ዋናው ምክንያት እንደተባለው ትምህርት ቤት ላይ ምን አይነት ስራ እየተሰራ ነው፣ እናንተም ትኩረት ሰጣችሁ ከ1 እስከ አራተኛ ክፍል ያሉት ተማሪዎች ብዙ ጊዜ ህፃናት ጥያቄ ይጠይቃሉ። ይሄ እንዴት ነው? ይሄ ምንድን ነው? ይሄ ከየት መጣ? በምን ምክንያት እያሉ ብዙ ጊዜ ጥያቄ ይጠይቃሉ። ገነት ብሏቸው ውሃ እንዴት ወደ ላይ ሄዶ እንግዲህ አስቡት ያንን process ያ ህፃን ልጅ ብዙ ነገር ይላል። ይሄንን ነገር እናንተ በተማሪዎቻችሁ ላይ apply እንድታደርጉ ነው፣ ሌላ አይደለም። በቃ እናንተ ተማሪዎቻችሁን ልክ በዚህ በቀረበው መጽሐፍ መሰረት እንዴት መጠየቅ እንዳለባቸው። ብዙ ጊዜ አሁን ቤት ስትቀመጡ ህፃናት እመዬ ይሄ ነገር እንዴት ነው? ይሄ ነገር ለምን ሆነ? ለምን ተደረገ? እንዴትስ መጣ? ብዙ ጊዜ ይጠይቃሉ አይደል እንዴ? ይሄም ልጅ የሚጠይቀው ጥያቄ ይሄንን ነው። ከዚህ ተነስታችሁ እናንተ ትኩረት ሰጥ ያለብን እንዴት ተማሪዎቻችንን መቀየር አለብን ትኩረት ሰጣችሁ። እንግዲህ ከ1 እስከ 4 ስለተባለ ነው። ወደፊት ሊቀጥል ይችላል። ከ5 እስከ 8 ሊቀጥል ይችላል ስልጠናው። እንዳለው ከዚህ በፊት NGO ዎች ናቸው እንዲህ አይነት ነገር ይሰሩ የነበረ። አሁን ደግሞ ወደ ተወላጆች ይሄንን ነገር ሲያወጡ እኮ የሚያወጡት ገንዘብ ቀላል አይደለም። ለምን በተማሪዎች ላይ ህንፃ ብቻ መገንባት አይደለም ስራችን፣ በተማሪዎችም ላይ ስራ መስራት አለብን ብለው ነው እንጂ እነሱ ደልቷቸው ወይም ሌላ ነገር ወይም የተሻለ ነገር እንትን ብለው አይደለም። እና ትኩረት ሰጣችሁ እናንተ ጊዜ ሰጣችሁ በተማሪዎቻችሁ ላይ የዚህ አይነት ትስስር ያለው ስራ እንድትሰሩ ስለተፈለገ ነው። አመሰግናለሁ።
እሺ፣ ከአሁን በፊት ንግግር ያቀረበልን አቶ ገበያው መመነህ የትምህርት ቤቱ ርዕሰ መምህር ነው። በዚህ ላይ ሳላስተዋውቅ መጀመሪያ ስለገባው ነው። አሁን አያሌው ቪዲዮውን ትከፍትልናለህ።
Survival. I mean, how much are we doing to prevent the effects of climate change on the animals? In these troubling times, humankind's intelligence questions global warming and associated climate change issues. Let me say a few things in line with my purpose in managing the free falling rainfall. Before I introduce myself, I would like to thank you for giving me this opportunity to say something about climate issues and sharing the knowledge that I published as a children's book series. Give a man a fish and he will eat a day. Teach him how to fish and you feed him for his lifetime. The challenge is teaching fishing for the majority of the community, particularly in developing countries, including Ethiopia, which also benefits the environment. Are the world's people on the right way of fishing to mitigate climate change for cumulative impact? Like most places, Ethiopia doesn't have any NGO that effectively teaches fishing without exploiting the environment. In this regard, I am trying to find a path to take Ethiopian society to the next level to implement effective fishing procedures that assures us to end poverty and play a role in cooling down the earth. There should be an entry point for starting the process. Say, to develop a given area, water resource knowledge is vital to build a sound foundation at the beginning. I personally would pick rainwater, as more than 90% of to form different shapes and occupy most air spaces in desert regions. Therefore, I can say that what matters for livelihood development and global warming are water movements, including significantly water that we don't see, invisible to us. Poverty and climate change mean the Level in a given space and time. Example, ocean levels, snow amount, cloud levels can be mentioned. Similarly, forested land versus bare lands, hot versus cold air temperatures are very sensitive to global warming. One the book is used to encourage most communities to plant and care for forests. Here is the major issues. Global warming affects the movement and amount of cloud covers. Whatsoever we say hurricane flooding, it comes to the land to bring water so that to cool down the earth. And clouds should be in optimum level than excess. Climate change affects them to be excess in some parts of the world. So the clouds are very sensitive to climate change. Learning about clouds reveals the secrets of nature. One's harvest can make people wealthy and healthy. I wrote those books because our environmental leaders overlook little steps in considerable areas that makes the world green, like Amazon forests. It is not yet clear that Africa, including Ethiopia, gets vast and robust sunlight for 9 months of the year. It becomes the heat wave corridor that boosts global warming. The same thing happens in countries like India and most Asian countries. As I said, the intention is to teach how to fish. However, since it is a process of finding the reality with the second book, its purpose goes beyond the target. After I wrote those books, I learned that all are uniquely connected. Wherever we are, through varied climates, we live in the same atmosphere. We share common resources, water and air. Those two go in cycles in the environment without restrictions in borders, including in ourselves. Whenever both are clean, global warming. What is the source of warming? Sun, since we created an invisible blanket with our emissions known as greenhouse gases. One way to see this situation is that our planet is continuously under attack with sunlight, which creates global warming, even though the sunlight benefits us in many different ways. I learned that both extreme cases, hurricanes and wildfires, are facilitated by the unwise activities that expose us to the sun's power. With the support of air pollution and deforestation, solar power attacks us and other creatures by creating high wind, storm, flooding or hurricane, extreme drought and wildfire, targeting numerous places. Now, we don't have enough time to defend our the planet Earth unless we take the proper steps everywhere as soon as possible. It is time to act in the right way to build the world's bioresource that can degrade greenhouse gases, thereby sustaining a safe climate everywhere. Let us do fight poverty. The poor countries like Ethiopia should be green, should be covered with forest. Reduce emissions, reduce any smoke. Imagine each smoke combined or cumulatively is a huge mess in this environment. Avoid war, as fighting wastes time. It is better to deploy labor to treat the environment. The smoke from gunfires also pollutes the environment. Revise the school curriculum to educate new generations and educate society with the vast resource that keeps the environment safe. The main focus within my ambitious vision is building a knowledgeable generation. I believe you do not yet understand the environmental system very well. Hopefully, you will join me to create awareness in our society so we can sustain our safe existence. My understanding is that the hidden opportunities from our environment include the different forms of water, gas, liquid, and solid. This is one major opportunities and we create a very nice system. The Capacity of solar heat power. The solar heat power can be easily dissipated if we follow scientific procedures. The air's ability to change weight, position, and carry away heat and moisture. Air has its own advantage to transport moisture from a given area to other. The forest is serving as water helps us to get rainwater. Learning from evaporation. This tiny process cannot be seen with naked eye. However, cumulatively provides us with vast, tremendous rainwater worldwide. So the lesson is that whatsoever we do, small thing, cumulatively has impact to the environment. Similarly, like the tiny evaporation that is not easily visible with naked eye. The benefit of clouds. Clouds have many benefits, cooling the earth, that's comfortable to all living things. If we work hard with the proper procedures, as I said at the beginning, every one of us cumulatively, like the tiny evaporation process, can play a role in making the planet a better place. Thank you very much for your time. ማስተዋል እጅጉ አሸናፊ።
እሺ፣ የመጀመሪያው በማስተዋል እጅጉ አሸናፊ የቀረበው የመጀመሪያው ቪዲዮ ይህ ነው። ዞሮ ዞሮ እኛ እሱ አቀርበዋለሁ ብሎ ወይም ደግሞ ለውጥ አመጣበታለሁ ብሎ በጀመረው መንገድ እኛንም ለማሳተፍ ነው እሱ እያሰበ ያለው። በነገራችን ላይ "Teachers are the only way to inject knowledge to the students" ይላል። አዳምጣችሁ ከሆነ ለተማሪዎች knowledge inject ለማድረግ፣ ለመስጠት ተማሪዎች የመጀመሪያ ሰዎች ናቸው እና መምህራን የመጀመሪያ ሰዎች ናቸው። እኛ አሁን መጀመሪያ የጣሊያን proverb ብሎ ያቀረበው ነገር ሰምታችሁታል። ስለ አሳ ሰምታችሁታል አይደለ? በአማርኛ ምንድን ነው የምንለው? አሳ ከምትሰጠው
እናት
አሳ ማውጣት አስተምረው። የእሱ proverb ነው። እሱ ይሄ የጣሊያን proverb አሳ ከምትሰጠው አሳ ማውጣትን አስተምረውና through his life አሳ እየበላ ይኑር። ግን አሳ በየቀኑ የምንሰጠው ከሆነ እኛ ሰውየውን ልክ አሁን ሌሎች ፈረንጆች ድጋፍ እንደሚያደርጉልን ስንዴ ይሰጡናል፣ ሌሎች እርዳታዎችን ድጋፎችን ይሰጡናል። እነሱ ያን ድጋፍ እየተቀበልን ሁል ቀን አሳ ለማኝ ሆነን እንድንኖር ከምናደርግ ቢያስተምሩ ወደፊት አሳ ራሳችን እያወጣን ራሳችን ችለን እንኖራለን ማለት ነው። So ይሄ global warming እያለ የሚናገረው global warming, global warming ይላል። ይህም balance ማድረግ ስንችል ነው። እሱም balance ማድረግ ስንችል ነው ህይወት ልትቀየር የምትችለው። ህይወትን መሰረታዊ በሆነ መንገድ፣ sustainable በሆነ መንገድ፣ በቀጣይነት ባለው መንገድ ልናስቀይራት የምንችለው ህይወትን ምን ስናደርግ ነው? እኛ ራሳችን ስንችል ነው ብሎ ከምን ይጀምራል? ከ climate change ነው የሚጀምረው። አሁን ሌሎች የሆነ አካባቢ ተራበ። አሁን ምንድን ነው ቦረና አካባቢ ከባድ ረሃብ ገብቷል። በዚህ ዓመት አሁን መዓት ከብት የሞተ ከብት አለ። ሰዎችም እንደዛው እየሞቱ ነው። እነዛ ሰዎችን መንግስት ምን እያደረገ ነው? ለከብቶች ሳር፣ ለሰዎች ደግሞ ምግብ እያሰጣቸው ነው። እንደዛ ከሚሆን ግን ውሃ እዛው አካባቢ ሊያገኙ የሚችሉበትን መንገድ ፈጥሮ እዛው ውሃ ቢወጣ በየዓመቱ ሳርና የሰዎች ምግብ ማጓዝ ይጠበቅብን ነበር? አይጠበቅብንም። ስለዚህ ምንድን ነገር ሌላው how to reduce global warming, how to እንዴት ነው የምንቀንሰው? ይሄ በዓለም አቀፍ በዓለም ላይ የሙቀት መጨመር አሁን ያላቸው ለውጥ ምንድን ነው? ይቺ የምትንጠበጠበው ውሃ ለማግኘት መጀመሪያ ውሃ ወደ ላይ መሄድ አለባት። አሁን recycle የውሃ እንትን ሁላችን እንደምናውቀው cycle ነው። Recycle ውሃ ይመጣል፣ ይሄዳል፣ ይተናል፣ ይወርዳል። እንደዚህ cycle ነው የሚያደርገው። ግን ያቺ ውሃ እዚህ እንድትወርድ መጀመሪያ ወደ ላይ መውጣት አለባት። ውሃው በደመና መልክ በትነት መልክ ወደ ላይ መውጣት አለበት። ይሄ ለእናንተ አዲስ ሆኖ አይደለም፣ ግን በተማሪዎች ላይ ማስረጽ ያለብን ነገር ማለት ነው። ውሃው ስትወርድ አየና ሊቁ ምንድን ናት ይህች ውሃ የት መጣች? ማነው ወስዶ ላይ የሰቀላት? እንዴት ወደዚህ ወደ ምድር እንዴት ሊመጣ ቻለች? ብሎ የሚመራመረውን የመጀመሪያ መጽሐፍ ነው አሁን የምንነጋገረው። ስለዚህ በዚች በውሃዋ ምክንያት ተማሪዎቻችን መጽሐፉ እንዲያነቡት እናደርጋለን። መጽሐፍ እንዲያነቡት ካደረግነው በኋላ ሊቁ ምንድን ነው ያሰበው? አሁንም ማስተዋል እያጠነጠነ ያለ ምናልባት ይቺ መጽሐፍ book one ስለሆነች ትንሽ ጠበብ ትላለች እንጂ ማስተዋል ሰፋ አድርጎ ነው ያቀረበው። እዚህ ተነስታችሁ ስታስቡ ግን ያችን የምትወድቀውን ውሃ ለማግኘት እኛ ምድር ላይ ምን መስራት አለብን? በቃ ትልቁ ስራ ይሄ ነው። እኛ የሚጠበቀው ስራ ይሄ ነው። በቃ from giving a fish to him learn how to fishing ያለው ይሄ ነው። እንዴት አሳ እንደሚያወጣና እንደሚጠቀም እናስተምረው የተባለ ይህ ነው። አሁን ያችን ውሃ ስትወድቅ ባለመውደቋ፣ ያቺ ውሃ ባለመውደቋ የተጎዱ ሰዎችና በኋላም ደግሞ የአፈርና ውሃ ቁጠባ በማድረግ ጥቅም ያገኙ እና የተለወጡ አካባቢዎች አሉ። በነገራችን ላይ ማስተዋል የክልሉ የውሃ ልማት ኃላፊ ነው የነበረ። ምንድን ለውጥ አምጥተዋል እዚህ? አሁን እሱን ሊያነሳሳው የቻለበት ምክንያት ምንድን ነው? እውነት እኔ አሁን ይህች መጽሐፍ እኮ እኔ ሳነበው ይቺ ነገር እንዴት ነው ለመምህራንስ ማስረዳቸው? የሚወድቅ ውሃ ምንድን ነው? በጣም ድፍን ያለ ነገር ነው ስታዩት መጀመሪያ። ግን እንደው ዝርዝር አድርጋችሁ ትገቡት ግን ይቺ የምትወድቀውን ውሃ ሊቁ ውሃ ተመራመረ እንዴት እናገኛት? እነ ማስተዋልም ጎንደር ላይ ወሎ ላይ ሰርተው ይህን ስራ ከ practically ከገበሬዎች ጋር ሰርተው ያመጡትን ለውጥ አሁን በሚቀጥለው ፊልማችን ላይ እናየዋለን። ከዚህ ፊልም ካየን በኋላ እናንተ ፊልሙን ጽብረቃ እንድትሰጡ ተፈልጋለሁ። አሁን እኔ ፊልሙ አየን አብረን ስለ ፊልሙ ገለጻ ሰጠሁ። ምክንያቱም ይህ ትምህርት ስለሆነ ነው። አሁን ግን የምታዩት ነገር እናንተ ፊልሙን ካያችሁ በኋላ ምንድን ነው የተረዳችሁት ከፊልሙ የሚል ጥያቄ ስለሚመጣ ማስታወሻ ይዛችሁ እንትን በሉ። አያሌው ሁለተኛው እንትን አለ። ይደገም ፈጥኗል። እስኪ አያሌው ድገምልን። የአሁኑን ድገም።
ውሃ ብቻ ሀብታቸው ሳይቀር ለም አፈራቸውንም ጨምሮ ይዞ በየዓመቱ በዘነበ ቁጥር ወደዚህ ይነጉዳል። ደለሉ እዚህ አካባቢ በመሙላት ላይ በመሆኑ ይህ የሚታየው ከባህር ዳር ጎንደር የሚዘልቀው መንገድ ድልድይ በደለል በየዓመቱ በመሞላት ላይ ይገኛል። ይህ ሂደት መለወጥ አለበት። ሆኖም ቅንጅታዊ የተፋሰስ ልማት ተግባርን ማከናወን ይጠይቃል። በተቀናጀ መልክ የሁሉም አርሶ አደር እና አጋር ድርጅቶች በንዑስ ተፋሰስ ርብርብ እና በመስኖ ልማት ከፍተኛ ለውጥ ለማምጣት እንዲቻል ይህን ሂደት ከላይ ጀምሮ እስከዚህ ያለውን ሂደት በሞዴልነት በማዘጋጀት እውቀትን ለመገንባት እንደሚከተለው ቀርቧል። ወደ ዝግጅቱ።
በሰሩት experiment እና በመጀመሪያው ላይ ያያችሁት ነገር ምንድን ነው? እስኪ በመጀመሪያው መጀመሪያ ምን አያችሁ? በመጀመሪያው ርዕስ ላይ ምንድን ነው ያያችሁት? ያያችሁት ነገር ንገሩን እና ሁለተኛው እንትን እንዳለ የታያችሁ ምንድን ነው? በሁለተኛው በመጀመሪያው ላይ ስርገት ይላል፣ እጽዋት ይላል፣ ደመና ይላል።
እሺ፣ እኔ በተረዳሁት ልክ እንግዲህ ምንድን ነው በመጀመሪያው እንትን ላይ።
ሌላ በአንደኛው በሁለተኛው በአንደኛው ቪዲዮም በሁለተኛው ቪዲዮ ምንድን ነው ያየነው? ለፍታ የተናገረችውም ቢሆን ዘርዘር አድርጎ መናገር መተንተን ይቻላል። ምሳሌ እሺ፣ ሳዳ
የመጀመሪያው በጣም እየፈጠነብኝ ነው።
እሺ፣
እንደኔ አረዳድ እንደተረዳሁት የዝናብን ዑደት ያየው ይመስለኛል። መጀመሪያ ዝናብ Process ኡ እንዴት እንደሆነ ነው ያየሁት የተሰማኝ ስለፈጠነብኝ። ከሁለተኛው ግን እሷም እንዳለችው ሶስት የሆኑ መሬት አፈሮች አሉ። አንዱ በእጽዋት የተሸፈነ፣ አንዱ እርከን ያለው፣ አንዱ ባዶ የሆነ። ዝናብ በሚፈስበት ጊዜ ወይም ማንኛውም ውሃ በሚፈስበት ጊዜ እርከን ያለው ብዙም የሆነ የሚሸረሸር ነገር እንደሌለው፣ አትክልትም ያለው አትክልቶቹ በስሩ ስለሚይዙት ምንም ጎርፍ እንደማይወስደው፣ ብቻውን የሆነ ግን ወይም አትክልት ያልተተከለበት ወይም ደግሞ እርከን የሌለበት ዝም ብሎ soil ኡ ለም የሆነ አፈሩ በሙሉ ተጠርጎ እንደሚሄድ ነው።
አመሰግናለሁ። አመሰግናለሁ። ትክክል ነው። አሁን ከአንድ እስከ አራተኛ ክፍል የተነቃቃ የመማር ማስተማር ስራ እንዳለ ያው የመጡ የዞን ባለሙያዎቹ መስክረውልናል። የመጡ የወረዳ ባለሙያዎቹ መስክረውልናል። በዚህ የተነቃቃ የማስተማር እንትን ስሜት እነዚህ ነገሮችን እየተረዳን ልክ ሳይንስ መምህራኖችም አላችሁ፣ ሌሎች መምህራኖችም አላችሁ። አሁን ይሄ experiment ግልጽ የሆነ እንትን ነው። ግልጽ የሆነ መሬት የሚራቆተው ምን ሲሆን ነው? በቃ መሬት የሚራቆተው ምን ሲሆን ነው? በቃ ትልቁ ነገር ከመጀመሪያው ስትሄዱ የመጀመሪያው ስርገት አይታችሁ ከሆነ ስርገት አሁን የሁለተኛው ፊልም ላይ ውሃው ሄደ ማለት አፈሩንም ይዞት ሄደ፣ ለአትክልቱም ጥቅም የለውም ማለት ነው። ስርገ እርከን ግን ውሃው የሚፈሰው ከላይኛው ተፋሰስ የሚመጣ ከላይ ከተራራ የሚመጣ ውሃ ዝም ብሎ ተንኳሎ የሚሄድ ከሆነ እዚህ ውስጥ የተቀመጠ ውሃ የለም። የተቀመጠ ውሃ የለም። የተቀመጠ ውሃ ባለመኖሩ ክረምት ላይ ወዲያውኑ በጋ ላይ ወዲያውኑ አትክልቶች ሊደርቁ ይችላሉ። ግን እርከን በመትከል እርከን በማድረግ እርከን በመስራት ተንኳሎ የሚሄደውን አፈር ውሃ ሰርጎ እንዲቀር ካደረግነው ያ ስርገት ለምን ያገለግላል? ለእጽዋት። ስርገቱ አሁን ላይ ላይ ያለው ውሃ ልንጠጣው እንችላለን፣ ለመስኖ ልናደርገው እንችላለን፣ ለሌሎች ልናደርገው እንችላለን። የሰረገው ውሃ ግን የሚያገለግለው ለአትክልት ለእጽዋት ነው። አትክልቶች ያን የሰረገው ውሃ አትክልቶች አገኙ ማለት ደግሞ ምን ማለት ነው? ትነት ተፈጠረ ማለት ነው። ገብቷችኋል? የመጀመሪያ ትነት ተፈጠረ። ትነቱ የሚገኝ ከማን ነው? ከእጽዋት ነው። Global warming ደግሞ የሚከላከሉት እንዴት ነው? እጽዋት የሚያስወጡት ምንድን ነው? እጽዋት የሚተነፈሱት ምንድን ነው? ኦክሲጂን ነው አይደል? እኛ የምናስወጣው ምንድን ነው? Carbon dioxide፣ carbon monoxide። እነዚህ መኪኖች ምናምኖች smoking ጠቅላላ ይሄ ጭስ ምናምን እንትን የሚለው carbon monoxide እና carbon dioxide ነው። እነዚያን carbon monoxide እና carbon dioxide balance ማድረግ የሚቻለው በምንድን ነው? በ carbon dioxide ነው አይደል? Really ኦክሲጅን ስለሚያወጡ ነው። ያ ኦክሲጅን ብቻ ሳይሆን እነሱ የሚያተኑት ትነት ከእነሱ የሚሄደው ትነት ደግሞ ምን ይሆናል? ተመልሶ ዝናብ ይሆናል። የመጀመሪያው ፊልም የሚያሳይ ነው። ስርገት መኖሩ መጀመሪያ ጥቅም ላይ የሚውል ውሃ ተንኳሎ ይሰርጋል። የሰረገ ውሃ ደግሞ ለአትክልት ማብቀያ ይሆናል። አትክልቱ ደግሞ ይሄ global warming የሚባለውን ነገር ወይም ደግሞ climate change የሚባለውን ነገር ሊያመጣልን ይችላል። ስለዚህ እኛ መስራት ያለብን የት ላይ ነው? አሁን በየ session ኑ በየአንዳንዱ ውይይታችን ላይ እኛ ለተማሪዎች መስራት ያለብን ምንድን ነው፣ በአካባቢ ማህበረሰብ መስራት ያለብን ነገር ምንድን ነው የሚለውን ነገር መያዝ መቻል አለብን። አሁን ይህን ዑደት ለተማሪዎች ማሳየት መቻል አለብን። በተለይ አሁን እንደ focus አድርገን ይዘነው ያለ አራተኛ ክፍል ነው። አራተኛ ክፍል መምህራን ካላችሁ አራተኛ ክፍል መምህራን ይህን መጽሐፍ እንደ ማጣቀሻ መጽሐፍ ትጠቀሙበታላችሁ። እንደ ማጣቀሻ፣ እንደ ማስተማሪያ፣ እንደ ዋና ማስተማሪያ፣ curriculum መቀየር አይደለም፣ እንደ ዋና ማስተማሪያ ሳይሆን እንደ አጋዥ። በተለይ አካባቢ ሳይንስ መምህራን፣ ሌሎቻችሁ የአማርኛ መምህራን ሊጠቀምበት ይችላል። የእንግሊዝኛ መምህራን ሊጠቀምበት ይችላል። አማርኛ መምህራን ምንባብ ካለ እዛ ምንባብ ላይ ስለ አፈርና ውሃ የሚያወራ ከሆነ ይህን ወስዳችሁ እንደ አጋዥ መጽሐፍ መጠቀም ትችላላችሁ። ሌሎች ክፍሎች መጠቀም ትችላላችሁ። ስለዚህ ተማሪዎቻችን ላይ ሊገባ ሊሰርጽ የሚገባው ነገር ምንድን ነው? የእርከን ስራ፣ የአፈርና ቁጠባ ስራ ምን ያህል እንደሚያገለግለን፣ ምን ያህል እንደሚጠቅም practically ደግሞ በ experiment ኡ እንዳየነው የት ላይ ያለው ውሃና አፈር ነው የሚሄድ። ርብ ወንዝን አያችሁ። ርብ ወንዝ ልክ እንደ አባይ ወንዝ ማለት ነው። ሲሄድ በክረምት ነው፣ ቦታውን አይታችሁት ከሆነ ከላይ የመጣውን አፈር ጠቅላላ ይዞ ምን እያደረገ ነው? እየሄደ ነው። ለምንድን ነው ከላይ ያለውን አፈር ይዞት ይመጣ? ለምንድን ነው?
መጨረሻ።
በሶስቱ የመሬት ስጦታ ላይ እንዳየነው ገላጣው መሬት ለዝናብ ለፀሐይ የሚጋለጠው ከፍተኛ ጎርፍ ሲከሰትበት ዝቅተኛ የከርሰ ምድር ውሃ ሊይዝልን ችሏል። በተቃራኒው በደን የተሸፈነው ዝቅተኛ ጎርፍ ሲከሰትበት ከፍተኛ የከርሰ ምድር ውሃ ይዞልናል ማለት ነው። ስለዚህ መሬትን በሚገባ ከያዝነው የከርሰ ምድር ውሃ እየጨመረልን ይሄዳል። በሚገባ ካልያዝነው ደግሞ የጎርፍ መጠን እየጨመረ ይሄዳል የሚለውን ነገር እነዚህ ገቢዎች ያሳዩናል ማለት ነው። እዚህ ላይ የከርሰ ምድር ውሃችን እንግዲህ በከፍተኛ ሁኔታ በዚህ ላይ የያዘው፣ ጎርፍ ደግሞ በከፍተኛ ሁኔታ የተከሰተበት ገላጣው መሬት ላይ ነው። ስለዚህ
ነገር አለ። ተጨማሪ ያያችሁት ነገር አለ። አሁን ተጨማሪ ያያችሁት ነገር ቅድም በሶስቱ experiment መስሪያ ቦታዎች ላይ የትኛው ውሃ አፈር ይዞ እንደሄደ፣ የትኛው ውሃ መካከለኛ እንደሆነ፣ የትኛው ውሃ ደግሞ እንዳልወሰደ እና ያየነው። ከዛ ተጨማሪ ያያችሁት ነገር አለ። አሁን
የስርገት መጠን።
ስርገት። አሁን ትልቅ ቅድም በዛኛው ቪዲዮም ስናይ የነበረው ስርገት ነው። አሁን ለምንድን ነው ውሃው ተንኳሎ እንዳይሄድ ወይም ውሃው አፈር ሸርሽሮ እንዳይሄድ የምንፈልግበት ዋናው ምክንያት ለአፈሩ መሸርሸር ብቻ አይደለም። ብዙ አይነት ከፍለን ማየት እንችላለን። አፈሩ በመሄዱ ምክንያት ለምሳሌ የቅድም ያያችሁት የአባይ ግድብና የውሃ ትስስር ነው የሚለው የቅድሙ ቪዲዮ። ያ ትስስር ምንድን ነው? ውሃው በቅድም እንዳልነው መሬቱ የተከላ ከሆነ፣ ከል መሬት ከሆነ፣ በምንም ነገር ያልተሸፈነ ከሆነ ደለል ይዞ ይሄድና የአባይ ግድብ ያለ ጊዜው ደለል ይሞላል። የርብ ወንዝን አይታችሁታል። የርብ ወንዝ ውሃው ሲሄድ ውሃው ይደርሷል፣ ድልድዩ ደርሷል። አይታችሁት ከሆነ መጀመሪያ ሲሰራ እኮ በጣም መጀመሪያ እኮ ጥልቀት ያለው ነበር። ግን ድልድዩ ከተሰራ በኋላ ከድልድዩ ላይ በሚመጣው ደለል ምክንያት ድልድዩና ውሃው ሊገናኙ ምንም አልቀራቸው። ያ አፈሩ ከመሄዱ በተጨማሪ ስርገት እንዳይኖር ያደርጋል። ስርገት አሁን ስርገት አለ፣ እጽዋት አለ፣ ዝናብ አለ። አሁን ስርገት እዚህ ላይ ይዞ ቀረ። ይዞ የቀረው ውሃ ምናምን ምንድን ነው የተደረገው? በከርሰ ምድር ውሃ ደግሞ በላይ ደግሞ እንደገና ሌላ experiment ደግሞ በታች ደግሞ ሞከሩ። በታች ሲሞክሩ ደግሞ ሌላ ያኛው experiment ደግሞ የከርሰ ምድር ውሃ ያለው የትኛው አፈር ሆነ? በደን የተሸፈነው እና በተሻለ መጠን ደግሞ በእርከን የተያዘው መሬት እንደዛ ሆኗል ማለት ነው። ስለዚህ እኛ አሁን አስተሳስረን ማየት ያለብን ቅድም እንደነገርኳችሁ ውስብስብ ያለ ነገር ነው። አሁን ወደ ሊቁ ታሪክ ልንገባ ነው። ወደ ሊቁ ታሪክ ልንመጣ ነው። የሊቁ ታሪክ ያችን ውሃ ያየባትን መንገድ ለተማሪዎች እንዴት አድርገን ማስገባት አለብን። ውሃው circle ስለሚያደርግ ያችን ጠብ የምትል ውሃ ለማግኘት ምን ማድረግ አለብን? ስርገት መኖር አለበት። ስርገት ካለ አንደኛ የከርሰ ምድር ውሃ አለ ማለት ነው። የከርሰ ምድር ውሃ አለ ማለት ደግሞ እጽዋት አደጉ ማለት ነው። የከርሰ ምድር ውሃ ካለ እጽዋት አደጉ ማለት ነው። እጽዋት አደጉ ማለት ደግሞ recycle አድርጎ ወደ ላይ ትነትና ተመልሶ ዝናብ ይመጣልናል። ስለዚህ የውሃ መቼም እናንተ ብዙ አገልግሎት ያላችሁ የተማራችሁ ብዙ የምታውቁ ሰዎች ስለሆናችሁ የውሃን cycle መሆኑን ለእናንተ መናገር አያስፈልግም። Cycle ኡ እንዳይቋረጥ ምን ማድረግ አለብን የሚለው ትልቁ ስራ። Cycle ኡ እንዳይቋረጥ ምን ማድረግ አለብን? ትነት ካቋረጠ ዝናብ ይኖራል? ስርገት ካቋረጠ ዝናብ ይኖራል? እጽዋት ካላደጉ ዝናብ ይኖራል? ሁሉም ትስስር የተሳሰረ ስለሆነ ተማሪዎች ምንድን ነው ይህ መጽሐፍ? እኔ እውነት ለመናገር ከሆነ ይህን መጽሐፍ ሌሎች NGO ዎች ይዘውት መጥተው ቢሆን፣ ሌሎች እናስተምራለን እንደግፋለን የሚሉ የውጭ ሰዎች ይዘውት መጥተው ቢሆን በጣም ተደንቀን ነበረ። አሁን ግን እሱ በቀጥታ ምንም አይነት ቢሮክራሲ ሳይጠይቅ አሁን እኛ donors ፈልግ ወይም የሆነ የሚደግፍ አካል ፈልገን ልክ እንደ አግሮቢክ ምናምን የሚባሉ አሉ አይደል? እነዚህ ፕሮጀክቶች ለእኛም እንደሚያገለግሉ እንደ ኮፕራይድ፣ እንደ DEC እንደዚህ እንደሚባሉ ፕሮጀክቶች እንደዛ አይነት ነገር የተጠናከረ መሰረት መስርተን እዛ አሜሪካ ካሉ ወንድሞቻችን ጋር አብረን ያደግን። በነገራችን ላይ ማስተዋል ጓደኛ ከብርሃኑ የሺዋስ ጋር አንድ ክፍል አብረው የተማሩ ናቸው። እዚህ መኖርም ጥሩ ነው። በነገራችን ላይ አሁን ትናንትና ብርሃኑ በጣም ብዙ ነገር ሲያግዘኝ ነበረ። ይህን መብራት ለማምጣት ብዙ ነገር ስንተጋገዝ ነበር። ምክንያቱም ይህ መልእክት በቪዲዮ ተቀርጾ ለማስተዋል ይደርሳቸዋል ብዬ ስለማሰብ ማለት ነው። እዛ አሜሪካ ላሉ ወንድሞቻችን፣ እዚህ ያለን ሰዎች እነሱ እዛ ሆኖ ሲረዱ፣ እነሱ በተደራጀ መንገድ ቢመጡልን ደግሞ እኛም በተደራጀ መንገድ ወኔ ይዘን አሁን ደስ የሚለኝ ቤተልሔም ስታቀርብ ብዙ ሰዎች ታውቋታላችሁ። ማስተዋል ሲያቀርብ ብዙ ሰዎች ታውቋታላችሁ። እነሱ እዛ ሆነው ይህን ጥረት እያደረጉልን ለማን ነው? ለሜጫ እኮ ነው። ለሜጫ ልማት፣ ለወረዳችን፣ ለዲስትሪክታችን ልማት ነው። ስለዚህ እነሱ እዛ እየለፉ እናንተ ደግሞ እዚህ የተሻለን ያህል መስራት እንዳለብን ለማሳሰብ እወዳለሁ። መጽሐፉን ታነቡታላችሁ። አጭር ነው። መጽሐፉን ስታነቡት ጽሁፍ ሰጣችኋል፣ ማለት ጥያቄ ሰጣችኋለሁ። እንደ አጠቃላይ እንደ ትምህርት ሰው ደግሞ መጽሐፉን ምንድን ነው እስኪ የመጽሐፉ ይዘት ምንድን ነው? ከ cover page ጀምራችሁ ማንበብ ከመጀመራችሁ በፊት who is ሊቁ? ሊቁ ማን ነው? ወይ በአማርኛ ሊቁ ማን ነው? According to the book፣ ከመጽሐፉ አንጻር፣ according to your understanding፣ ራሳችሁ ከተገነዘባችሁትና ከመጽሐፉ ከ context ኡ አንጻር contextually ሊቁ አንድ ሰው ነው። በማስተዋል በደራሲው የተፈጠረ አንድ ልጅ ነው። ይሄ ልጅ በእናንተ አስተሳሰብ ምንድን ነው? በመጽሐፍ ውስጥ ስለ ሊቁ ምን አገኛችሁ የሚለውን ነገር እንትን ትላላችሁ። Similarly with ሊቁስ, list what else you should always do። እንደ ሊቁ እኛስ ምን መስራት አለብን? የእኛ ተማሪዎች በምርምር ስራ እኛስ ምን መስራት አለብን? እንደ ሊቁ እኛስ ምንድን ነው ሁልጊዜ መስራት ያለብን ነገር የሚለውን ነገር ትይዛላችሁ። Identify and list activities that sometimes you should do። እናንተ ብዙ ጊዜ የምትሰሩት ከመጽሐፍ አንጻር ብዙ ጊዜ የምትሰሩት ከ community ው ምንድን ነው የሚጠበቀው activity? ከ community ው፣ ከተማሪው፣ እናንተ ከምታስተምሯቸው ተማሪዎች። አሁን ይህን መልስ ስትመልሱ እስካሁን በተነጋገርነው ከእኛ ምንድን ነው የሚጠበቀው፣ ከተማሪዎች ምንድን ነው የሚጠበቀው፣ ከ community ው ምንድን ነው የሚጠበቀው የሚለውን ትወያዩበታላችሁ። መልስ ከእናንተ present ታደርጉልናላችሁ። ከዛ በኋላ አሁን ተነስተው የሚቀሩት ነገር ስላለ
ክረምትን መቼም ክረምትን መጠበቅ የለብሽም። የክረምት ወቅት እስከሚደርስ በሚፈሱበት ሰዓት በማጠራቀም የተለያዩ ልማቶችን ቀጥይ። አዎ፣ ውሃዎችን ሳናባክን ወይም ክረምትን ሳንጠብቅ።
ተነሳሱ ይሆናል። እና አሁን የሚል መጽሐፍ በሚል ርዕስ የተጻፈውን መጽሐፍ ያው በስልጠናችን ውስጥ እናንተ በቡድን ሆናችሁ እንድትወያዩት አድርገናል። በቡድን ከተወያያችሁ በኋላ በቡድን ተወያይታችሁ በሰጠኋችሁ ጥያቄ መሰረት ምንድን ነው የተወያይታችሁ ያመጣችሁ ለጥያቄ መልስ ምንድን ነው የሚለውን በቡድን አንዳንድ ሰው ተጠሪ ያቀርባል። አሁን ደግሞ መምህር ታቀርባለች። እሷ ስሟን በማስተዋወቅ ትጀምራ ታቀርብላችኋለች።
አዎ እሺ፣ እኔ መምህር ሰዓዳ እባላለሁ። የዛሬው ስልጠናችን የተሰጠን መጽሐፍ የሚወድቅ ውሃ የሚል ነው። ይህ የሚወድቅ ውሃ የሚለውን መጽሐፍ ተሰጥቶን ቢያንስ ለ10 ደቂቃ ያህል አንብበነዋል። ስለዚህ ይህ ከመጽሐፍ ውስጥ ገጸ ባህሪው ሊቁ የሚባል ልጅ ነው። ሊቁ የሚባል ልጅ በደንብ አድርገን በሙሉ አንብበነዋል።
ስለዚህ ከዛ ውስጥ የወጡ ጥያቄዎች አምስት ጥያቄዎች ተሰጥቶናል። የመጀመሪያው ሊቁ ማን ነው ነው የሚል። እኛ እንዳነበብነው የሚወድቅ ውሃ ከሚለው እንዳነበብነው ሊቁ የሚባል ልጅ በጣም ተመራማሪ፣ በጣም ተፈላሳፊ፣ የሚፈልገውን ነገር እስካላገኘ ድረስ፣ መልስ እስካላገኘ ድረስ የማይረካ፣ ለመጠየቅ የማይሰለቸው፣ በጣም የተነቃቃ ንቁ ልጅ ሆኖ ነው ያገኘሁት። ዳመና ምንድን ነው ብሎ ጠይቆ፣ ዝናብ ምንድን ነው ብሎ ጠይቆ፣ ወንድሙን ጠይቆ፣ ወንድሙ ባይመልስለት ሰፈር ሄዶ የሚጠይቅ፣ ሰፈር ካልተመለሰለት እንደገና ወንድሙ መጥቶ የሚጠይቅ፣ በጣም የሚመራመር፣ በጣም ጎበዝ ልጅ። ልክ እንደሱ እኛም ብንሆን አንድ ነገር ስናገኝ ተስፋ ቆርጠን አይ ከምንል ልክ እንደ ሊቁ ይሄ ለምን ሆነ፣ ይሄ ከየት ተገኘ፣ ይሄ ለምን መጣ ብሎ የሚጠይቅ ልጅ ነው። ስለዚህ እኛም እንደሱ ብንሆን ደስ ይለኛል። ስለዚህ ሊቁ በጣም የሚመራመር፣ የሚጠይቅ፣ እንደ ሊቁ እኛ በጣም ችግር ፈቺ መሆን አለብን። የተጋረጠብንን ችግር፣ ያለብን የደረሰብንን ችግር ተስፋ ቆርጠን መተው ሳይሆን እኛ ለተማሪዎቻችን የምናሳያቸው አርአያ ሁነን የምናሳያቸው እኛ በጣም ሁልጊዜ ተፈላሳፊ መሆን አለብን። እኛ ችግር ፈቺ መሆን አለብን። ችግር ሲገጥመን የምናቋርጥ መሆን የለብንም። ችግሮቻችን እስኪ የምሰራ ከሆነ ተማሪዎችም ልክ እንደኔ ንቁ ይሆናሉ። ስለዚህ እንደ ሊቁ ሁነን እኛም ጠንካራ ሁነን መስራት አለብን። ምን ሶስተኛው ጥያቄ ወደፊት ምን መስራት አለብን? እኛ የጻፍኩት ጥያቄ ወደፊት ምን መስራት አለብን? ተመራማሪ መሆን፣ ጠንካራ መሆን፣ ሰዓት አክባሪ መሆን፣ punctual፣ በትክክል በሰዓት ከገባሁኝ በትክክል ተማሪም በሰዓት ይገባል። የምሰራትን ስራ ምንም ነገር የሌለው አፈር፣ ሁለተኛው በትክክል የተሰራ እርከን ያለበት፣ ሶስተኛው አትክልት ያለበት። ያ የመጀመሪያው አፈር ምንም ነገር ስለማይገድበው ለም አፈሩ ምኑም ጥርግርግ ብሎ ሄዶ አፈሩም ለሙም ሄዶ አባይን ሄዶ ይገድባል። ሌላው ውሃ ለሌላ ውሃ ደለል ይሰራል። ስለዚህ ያ ደለል ያ ለም አፈር ከንቱ ሆኖ ይቀራል። ሁለተኛው ደግሞ ያየሁት እርከን ደግሞ በትክክል እርከን የተቀመጠበት ውሃ ያለው ለም አፈሩ በመጠኑ ነው። እንደ ቅድሙ ባዶ እንደሆነ አይሆንም፣ በመጠኑ ይሄዳል። ትንሽ ነው የሚሄደው። ስለዚህ ያ ለሙ አፈርም ብዙም አይሄድም። አትክልቶች ያሉበት በትክክል አትክልት የተተከለበት ቦታ ግን አንደኛ ለም አፈር አይሄድም፣ ሁለተኛ ስርገት አለ። ስርገት በመኖሩ የውሃ መጠኑ አይቀንስም፣ አትክልቶች እንዲያድጉ ይሆናል። እንደገና ደግሞ ጥሩ አየር ሊኖር ይችላል። አካባቢ pollution አይሆንም፣ አይበከልም፣ ጥሩ አትክልቶች ስላሉ። ስለዚህ ያ አትክልት የተተከለበት እርከን የተከተረበት አካባቢ ለም አፈሩ አይባክንም፣ ውሃውም ስርገቱም ትክክለኛ ነው። አትክልት የሌለው ባዶ ቦታ ከሆነ ግን ለሙንም ይዞ ይሄዳል፣ ስርገትም የለው፣ መሬቱንም ጠራርጎ ይዞት ይሄዳል።
እናመሰግናለን። የሽማጫሽ መለሰ የምታቀርብልን ደግሞ በውሃ በመስረጉ ምክንያት አትክልቶችን ይመግብና አትክልቶች ያድጋሉ፣ አትክልቶች ካደጉ ዝናብ ሊሆኑ ይችላሉ የሚለውን መምህር ሳዳ ካቀረበች በኋላ አሁን ደግሞ መምህርት ማጫሽ እንዴት ከተማሪዎች ጋር ልሰራ እችላለሁ፣ ይህን ስራ ወደ ተማሪዎች ወደ ቤተሰቦች እንዴት ልወስደው እችላለሁ የሚለውን ማጫሽ ደግሞ አጠር አድርጋ ታቀርብልናለች።
እሺ፣ አመሰግናለሁ። ስለ ስርገት ነው። አሁን ለተማሪዎቼ ለወደፊት ምን ማድረግ እንዳለብኝ ነው። እዚህ ላይ ባገኘሁት ስልጠና መሰረት ሶስት ሂደቶችን ተምሬያለሁ። በአፈር ላይ የሚለቀቁና በእጽዋት ላይ እና በእርከን ላይ የሚወርዱ ዝናቦች እንዴት መስረግ እንደሚችሉ በሚለው ያለኝን ግንዛቤ፣ እጽዋት ላይ የሚያርፉት አፈሮች አይሸረሸሩም፣ ስርገትም በታች የበለጠ የሚያገኙት እጽዋት ላይ ያሉት መሆኑና በመካከለኛ ደግሞ ከበርከን ከተሰሩ ላይ ማረፋቸውና ባዶ ላይ ምንም አይነት ስርገትም የለ አፈሩም ተሸርሽሮ እንደሚወድቅ የሚለውን ስልጠና ወስጃለሁ። ለወደፊቱ ልጆችን ተማሪዎችን አሰልጥኜ በፕሮጀክት የራሴን እንትን ልጆችን አሰልጥኜ ህብረተሰባቸውን ወላጆቻቸውን እንዴት ማስረግ እንዳለባቸው፣ የአካባቢያቸውን ንብረት እንዴት መጠበቅ እንዳለባቸው ግንዛቤ እንዲፈጥሩ ለወላጆቻቸው ምን ማድረግ እንዳለባቸው የራሴን በክበባት መሰረት አሰልጥኜ ተማሪዎቼ ደግሞ ወላጆቻቸውን በአካባቢ ያለችውን ህብረተሰብ ግንዛቤ እንዲፈጥሩ አደርጋለሁ ማለት ነው። ምክንያቱም እኔ ብዙ ነገሮችን አሁን ተምሬያለሁ። የአካባቢያችን በራሳችን ጊዜ የምናመጣው ችግር ድርቀት የምናስከስት መሆኑን፣ ስርገት ከሌለ እጽዋት ማደግ እንደማይችሉ ብዙ ነገር አግኝቻለሁ። ከዚህ በተረፈ ልጆችን በጣም እንዲማሩና ግንዛቤ እንዲፈጥሩ አድርጋለሁ። የአካባቢዬን ህብረተሰብ የበለጠም ግንዛቤ እንዲፈጠር አድርጋለሁ ማለት ነው።
እናመሰግናለን። አዎ፣ መምህርት ደስታ አስማረ አሁን እሷ የምታቀርበው ደግሞ አጠቃላይ ከመጽሐፉ እዚህ መጽሐፍ ላይ የተረዳችውንና ይሄ የሚወድቅ ውሃ ማለት ምንድን ነው፣ ያን የሚወድቅ ውሃስ እንዴት ነው ማግኘት የሚቻለው ብሎ ሊቁ እንደተመራመረው እሷ በዚህ ዙሪያ ላይ አጠር ያለ መልስ ትሰጣለች። ደስታ
እሺ፣ ያው እንግዲህ በዛሬው ዕለት የሚወድቅ ውሃ በሚል መጽሐፉንም አንብበናል። የተለያዩ ስልጠናዎችንም ተሰጠውናል። ሊቁ የሚባል አንድ ተመራማሪ ወይም አንድ ተፈላፋሽ የሆነ ተማሪ ልጅ ይቺ የምትወድቅ ውሃ ከየት መጣች፣ እንዴት መጣች እያለ በየዕለቱ ስትወድቅ የምትወድቀዋን ውሃ በሚያይበት ሰዓት የምትወድቀዋ ውሃ እያስደሰተችው እያየ እየተዝናናባት እየተደሰተባት ሁል ጊዜ ስትወድቅ እየወጣ ያያታል። ዝናቡ ወይም የምትወድቀው ውሃ አነስተኛ በሆነች ጊዜ ደግሞ ልጆቹን ጓደኞቹን እየያዘ ይጫወታል፣ ይሮጣል፣ ይዝናናል። ከዛ በላይ ጥቅም ሳይሆን ባገኘው አጋጣሚ ወንድሙን ይዞ ይወጣል፣ ይጠይቃል፣ እናቱን ይጠይቃል፣ አባቱን ይጠይቃል፣ የሰፈር ሰውም ይጠይቃል። በሚጠይቅበት ሰዓት ሁል ጊዜ ጥያቄ ይሆንበትና ያን እየጠየቀ ምላሽ ለማግኘት ይጥራል። ሁሌ በሚጥርበት ሰዓት በልማድ ምንድን ነው የሚል፣ ዛሬ ከበድ ያለ ዝናብ ይጥላል ይባላል። ከባድ ነው፣ ዳመናው ከብዷል፣ ዳመናው ስለከበደ ብዙ ዝናቦች ይጥላል ሚል ጥያቄ ምላሽ ይሰጠዋል። ስለዚህ ይቺ የምትወድቅ ውሃ ከዳመና ነው የምትመጣ ማለት ነው ብሎ የራሱን ፍልስፍና ያገኛል። ከዳመና ነው የምትመጣ ማለት ነው። ምክንያቱም ዛሬ ዳመናው ከብዷል፣ ስለዚህ ከባድ ዝናብ ይጥላል ከተባለ ይቺ የምትወድቅ ውሃ ከየት መጣች ማለት ነው? ከዳመና መጣች ብሎ ምላሽ ያገኛል። ከዳመና መጣች ብሎም አላቆመም። ቀጣይ ምን ለማድረግ ፈለገ? ዳመናዋስ ከምን መጣች ሚል ጥያቄ አሁንም ከአይምሮው ላይ አንስቷል። ሊቁ እንግዲህ ምንድን ነው የምትወድቀዋ ዝናብ አሁን ጠይቆ ተመራምሮ ተፈላስፎ ምን ከምን እንደሆነ አግኝቷል፣ ከዳመና አግኝቷል። ቀጣይ ደግሞ ዳመናዋ ከምንድን ነው የምትመጣ የምትል ጥያቄ አንስቷል። ስለዚህ ሊቁ ጥያቄው መጨረሻ የለውም ማለት ነው። ጥያቄው መጨረሻ የለውም። ዛሬ የምትወድቀዋ ውሃ ከዳመና አግኝቷል። ነገ ደግሞ ዳመናዋ ከምን መጣች በሚልበት ሰዓት ቀጣይ ምላሽ ያገኛል። ያቺ ደግሞ እንዴት ተገኘች የሚል ጥያቄ ደግሞ ያነሳል። በእኔ አረዳድ ሊቁ የጥያቄዎቹ ገደብ አልባ የሆኑ መጠየቅ፣ መመራመር፣ ማግኘት የሆነ ስራ እንዳለው ያመለክታል። ስለዚህ የምትወድቀዋ ውሃ ከዳመና እንደመጣች ተረድቷል፣ አውቋል። ያወቀም ከማን ነው? ብዙ ከመጠየቁ ነው። በዚህ መልክ ነው መጽሐፉን የተረዳሁት። አመሰግናለሁ።
ይህ ለዚህ አካባቢ ለእኛ አማራ አካባቢ ላለንና በተለይ ደግሞ ተወሰነ ፍንጥርጥርጥር ያለ እዚህ ቦታ ያለን ልጆች ይህም መጽሐፍ የእኛ ሀገር ልጆች ወንድሞቻችን አብረን አንድ ክፍል ተምረን አብረን አንድ ላይ አድገን አብረን አንድ ላይ አፈር ፈጭተን ይህን መጽሐፍ እነሱ ጽፈው በብዙ ገንዘብ ወጪ ለእኛም ደግሞ የስልጠና ወጪ ሸፍነው ስልጠናውን እንድንሰለጥንና ወደፊት ጥሩ ስራ እንድንሰራ አገራችን እንድትለማ አካባቢያችን እንዲቀየር የአካባቢያችን atmosphere እንዲቀየር even በምግብ ራሳችን ለመቻል በምናደርገው ጥረት ከፍተኛ የሆነ ጥቅም ያለው ስልጠና እንድንወስድ ያደረጉበት ዋናው ምክንያት አካባቢያችን እናልማ በሚል በመሆኑና እነሱ ይህን በማድረጋቸው ደግሞ እኛ ልባዊ ቁርቋሪ ልባዊ የሆነ መጽሐፉን ወደ ስራ የማስገባት መጽሐፉን ከተማሪዎቻችን ጋር portion የመጽሐፉ ይዘት በላብ በደም ብቻ ሳይሆን በአካባቢ ማጫሽ ቅድም ብላለች፣ በአካባቢ እንክብካቤ ጥበብ ያላቸው በማንኛውም በምታስተምሩት ትምህርት አማርኛ የምታስተምሩ ከሆናችሁ የአማርኛ ምንባብ ላይ ስለ አፈር ስለ ውሃ ሊጋብዛችሁ ይችላል።
ያን ጊዜ መጽሐፉን እንደ ማጣቀሻ በመጠቀም መስራትና በተማሪዎቻችን፣ በአካባቢያችን፣ በማህበረሰቡ ላይ ለውጥ ማምጣት የሚጠበቅብን እንደሆነ እንድታውቁና ዋናው ትኩረታችን እቺ የሚወድቅ ውሃ የሚል ስያሜ ለምን ማስተዋል ሰጠው ለዚህ መጽሐፍ ብንል መነሻው የተማሪ መነሻ የመጀመሪያ ጥያቄ ነው። እቺ ጠብ የምትል ውሃ ከየት መጣች የምትለው ቅድም እንዳልኳችሁ ቅድም እቺ ጠብ የምትል ውሃ ከየት መጣች የሚለው ስትመራመሩ ሰው ሊቁ ወንድሙን ሲጠይቅ፣ ጎረቤት ሲጠይቅ፣ ሰዎችን ሲጠይቅ ከምን መጣች የሚለውን ጥያቄ በአእምሮውን ትመለከት። እሱ ወደ ሰማይ ማን ሰቀላት ያችን ውሃ፣ ያችን ጠብ የምትል ውሃ ወደ ሰማይ ማን ሰቀላት የሚለውን ጥያቄ ውስጡን አሰፍታችሁና ሳይክሉ ስታዩ ያችን የምትወድቅ ውሃ ለማግኘት እኛ ምን ማድረግ አለብን? ቅድም ማስተዋልና ባለቤቱ ባያችሁት ቪዲዮ ላይ በሰሩት experiment በጣም ትልቅ ነገር እዛውም አንዳንዶቻችሁ እንዳላችሁ የአፈር መከላትን እንጂ የአፈር ስርገትን እስካሁን ብዙ ጊዜ ትኩረት ይግንድ ላይ ይግንድ ሺህ ጊዜ ተቆፍሮ ከፌዴራል መቆፈሪያ ማሽን መጥቶ ተቆፍሮ ውሃ የለም። ይግንድ ያስተማራችሁ ይግንድ አካባቢ የነበራችሁ ታውቁ ከሆነ አሁንም ይግንድ አካባቢ ለባችባ ቀበሌ እዚህ ተራራው አካባቢ እንደገና እየተቆፈረ ያለ። ይሄ በሆነበት ምክንያት ምንድን ነው? አፈሩ ቢታቀብ አፈሩ ይሰርጋል። አፈር ሰረገ ማለት በአፈር ውስጥ ውሃ ተቀመጠ ነው። ሌላ ነገር የለም።
የመራዊ አንደኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። ከዚህ የሚወድቅ ውሃ ከሚል መጽሐፍ ጋር ተያይዞ የተሰጠው ስልጠና በጣም አስተማሪና ቀጣይም ሊሰራበት የሚችል ስልጠና ነው የተሰጠ። ምናልባት እኒህ መምህራን ከስልጠናው በኋላ ወደ ተግባር ገብተን እንዴት ማስተማር መቻል እንዳለብን፣ ተማሪዎቻችን በቲዮሪ ሳይሆን በተግባር ማስተማርና ለአካባቢው ማህበረሰብ በምን መንገድ ግንዛቤ እንዲፈጠር ማድረግ መቻል እንዳለብን በጣም ግልጽና ተጨባጭ በሆነ መንገድ ስልጠናው ተሰጥቶናል። ይህንን ስልጠና እኛ በተረዳነው መንገድ ተማሪዎቻችን በደንብ አድርገን በተግባር እዚሁ ትምህርት ቤታችን ግቢ ላይ ማሳየት መቻል ባለብን አግባብ እያሳየን እንዴት ውሃን እንዴት መጠቀም መቻል አለብን፣ አትክልት እንዴት ለአካባቢው ማህበረሰብ ሲደመር ለሀገራችን እንዴት አስፈላጊ እንደሆነ፣ የአፈር መከላትን መከላከል መቻል ባለብን መንገድ እንዴት መከላከል መቻል እንዳለብን፣ ውሃ እንዴት ሊፈጠር እንደሚችል፣ ያ ውሃ በምን መንገድ መጠቀም መቻል እንዳለብን practically ያየንበት ከሙከራ ያየንበት ሂደት ስላለ እኛም ትምህርት ቤታችን ላይ ስናስተምር ልክ በዚህ መንገድ practically አፈር ሊሸረሸር የሚችል በምን መንገድ ነው ብለን እንዲህ በ theory ከምናስተምራቸው ይልቅ practically ማሳየት መቻል ባለብን አግባብ እያስተማርን ለአካባቢው ማህበረሰብን በተሻለ ሁኔታ የምናስተምርበትን መንገድ ለማመቻቸት ጥሩ ግንዛቤ ፈጥሮልናል የሚል እንትን አለኝ። ቀጣይ በተግባር የምናይበት ሁኔታ ይኖራል ማለት ነው። አመሰግናለሁ።
አያሌው አታላይ እባላለሁ። ይህን ስልጠና ዛሬ ስናገኝ በመጀመሪያ እዚህ ጋር እነሱ ጋር ተነጋግሮ ይህ ስልጠና በእሱ አማካኝነት እንዲመጣ ካደረጉት ውስጥ አንዱ ገነት ነው ሰናይ ነው። እሱን እናመሰግናለን። ከዛ በመቀጠል ግን ስልጠናው ለትምህርት ቤታችን ይሄ ጠቃሚ፣ በጣም ጠቃሚ የሆነ ስልጠና ነው። ጠቃሚ የሆነበት ምክንያትም አንደኛ የአካባቢ ሳይንስ በተለይ ስልጠናው target ያደረገው ከአንደኛ ክፍል እስከ አራተኛ ክፍል ላሉ መምህራን የአካባቢ ሳይንስ ተማሪዎች ስላላቸው እነሱን ለማስተማር ይሄ በስልጠናው አስደግፎ ለመስጠት በጣም የተመረጠ ስልጠና በመሆኑ ጠቃሚ ስልጠና ነው። ይህን እያልን ግን ይሄ ስልጠና ወደፊት እየሰፋ ቢሄድ መጀመሪያ ለተማሪዎች ቀጥሎም ደግሞ ለማህበረሰቡም እየሰፋ የሚሄድበትና ከትምህርት ቤት ትምህርት ቤት የሚስፋፋበት ስለሆነ ይህን ለማስፋፋት ደግሞ የዚህን ስልጠና መጽሐፍ አትሞ ለላከልን ለአቶ ማስተዋል ብቻ የሚተው ነገር ሳይሆን በስሩ ላሉት ለተለያዩ እዛው ሀገር ላሉ አብረው ተባብረው ይህን ስልጠና እያስፋፉ ቢሰጡ ነው ለእኛም ለወደፊትም ጠቃሚና ለሀገርም ትልቅ አሻራ ጥለው የሚሄዱ ስለሆነ በጣም ጥሩ ነገር ነው። እያሳዩት ያለም አሁን በተሞክሮ እያሳዩት ያለውም ነገር ይሄን ትምህርት ቤት ግንባታም ያስገነቡ በአብዛኛው በእነሱ ተነሳሽነትና ያው እነሱ ስለጀመሩት ማህበረሰቡና የአካባቢውም እነሱን በመመልከት ያው የእነሱ ጅምር ነው፣ የእነሱ ውጤት ነው። ይሄን እዚህ ያደርሰዋል። ቀጣይ ደግሞ እዚህ አንድ ቀበሌ ብቻ ላደረጉት ነገር አጠቃላይ ደግሞ በዚህ የአፈርና የመሬት ጥበቃን በተመለከተ የዝናብ ውሃ እንዴት መጠቀም እንደምንችል እየተስፋፋ ቢሄድ ውጤታማ ስልጠና ውጤታማ ተግባራዊ የሚሆንበት አጋጣሚ ስለሚኖር ይሄ ስልጠና አብረው ተደጋግፈው አንድ ሰው ቢሮጥ ብቻውን ማንንም አይቀድም። ስለዚህ አቶ ማስተዋልና ቤተሰቡ ላደረጉት ደግሞ አጠቃላይ እዛ ሀገር ለሚኖሩ ተወላጆች፣ እዚህ ሀገር ላሉ ተወላጆች አብረው ተስፋ ተቆራኝተው ይህን ስልጠና ደግሞ እያስፋፉ ቢሄዱ በተወሰኑ ተማሪዎች መምህራን ተጀምሯል። ነገ ነገ ደግሞ በአጠቃላይ ተማሪዎች መምህራን ከዚህ ተጨማሪ ነገም እኔ አሁን የመራዊ ቀበሌ ጉድኝት supervisor ነኝ። ይህን ስልጠና ቀጥታ ራሱን አስችዬ ሳበቃ በሻይ ቡና በትምህርት ቤቱ በጀት ይህን ስልጠና እሰጥላቸዋለሁ። ደግሞ እዚህ ተሰጠ፣ እኛ ግን በእኛ በጀት እንሰጥላቸዋለን። ምክንያቱም ይሄ ጠቃሚ ስለሆነ ወደፊት በርቱ፣ ተበራታቱ፣ እናመሰግናለን የሚል ሀሳብ አለ።
የትምህርት ቤቱ ርዕሰ መምህር ረዳት አሰልጣኝ። እንግዲህ ከዚህ ያገኘነው ነገር ምንድን ነው? ዛሬ መምህራን ወደዚህ እንዲገቡ የተደረገበት ዋናው ምክንያት